ውሸቷን ነው። አንተ ባትመጣ ኖሮ ምላሴን ቆርጣ ምላስ ሰንበር አድርጋ ልትበላኝ ነበር።
አይ አይ ናሆሜ፣ እኔ እኮ
ቤቲ ጤነኛ ናት፣ በጭራሽ አላመማትም።
አይ አይ
ምን
እንኳን መጣክ። ይኸው እጄን አስራ እኮ በቢላ ወቅታ ገላኝ ነበር። ፂ እንኳንም የሌለች ፂ ብትኖር ኖሮ ዛሬ በቢላ ወጋግቼ ገላታለሁ ስትል ነበር። ይኸው ወንድሜ ወንድሜ ደህና ነህ? ደህና ነህ?
ምን ትሰሪያለሽ እዚህ?
ቆይ ምን እየተካሄደ ነው? እሷን የት ነው የምታውቂያት?
እቺ አረመኔ ኤዱን እንደታመመ ሰው በማስመሰል ከረሜላ የሰጠቻት በአደንዛዥ ስታታልላት ነበር።
ቆይ ለምንድን ነው አንድ ሰው እንኳን እኔን ለመረዳት የማይሞክረው? ለምንድን ነው የኔ እውነት የማይገባችሁ? ምንድን ነው እንደዚህ የሚያስሮጥሽ ኪያ?
ስልክ አላነሳ ብሎኝ ነው ልነግረው።
የኔ የማይሆን ከሆነ መቼም ቢሆን የማንም ሰው ሊሆን አይችልም። መቼም።
ወንድሜ እኮ ነህ፣ እንድትጎዳብኝ አልፈልግም።
እህቴ፣ እኔ እንደዚህ ስትጨነቂ ማየት በጣም ነበር የናፈቀኝ።
እና እኛ ቤት ነው የምንሄደው።
እናንተ ቤት? አይ ለምን ሰው ማስቸገር ነው የሚሆነው።
እንዴ ዳግም እኮ ነው ልጅ፣ የምን ማስቸገር ነው? ኦ ባለቤቴ ደወለች። በጣም ናፍቀኛለች። አንዴ ላውራት።
ኪሩቤል ተሾመ።
እንደውም ኒና መጣች።
ጽዬ ናት። Hello ጽዬ፣ እንዴት ነሽ? ብታይ ጽ ወይኔ ልንገርሽ፣ እኔ ደህና ነኝም አይደለሁምም፣ ግን ይኸውልሽ ጽ ብታይ ማለት ነው ስራ በጣም የቤት ስራ የበዛብኝ። ጠዋት እነሳለሁ፣ ቤት ሳጸዳ፣ ቁርስ ስሰራ፣ ተፍ ተፍ ስል ምሳ ሰዓት ደግሞ እንዴት እንደሚደርስ አላውቅም።
ቆርጣት ቤቲ እቤት ከገባች በኋላ ቢላዋ አንስታ እያስፈራራች ሳለ ናሆሜ ይደርሳል። ምላሽን አውጪ ዛሬ ቆርጥልሻለሁ ስትላት ኧረ ሰው ያለ ድረሱልኝ እያለች ነበር። ሚናም የኪራም እህት የቤቲን ሁኔታ ስላየችና ሁሉም ነገር ስለሰማች በድንጋጤ ለኪራ ለመናገር በሩጫ ትመጣለች። ቤትም ስትመጣ ቤትን ስታያት በድንጋጤ ወንድሜ ደህና ነው ወይ ብላ እቅፍ ታደርገዋለች። የዚህን ያክል የምታስቢልኝ አይመስለኝም ነበር ይላታል። ታዲያ ናሆሜ ነበረ ሚናንም ደርሶ ያስጣላት። ቤቲ ከሶፋ ላይ ቁጭ ብላ ነበረ። ወዲያውንም ቢላዋ ታነሳና ኪራ የኔ ካልሆነ የማንም አይሆንም በማለት እያየቻቸው ነበር ቆማ ወዲያ ቁጭ ብላ። ወዲያውንም ብድግ ትልና ቢላውን ይዛ ኪራ ልትወጋ ስትል ኤደን በመሀል ትገባና ትይዛታለች። ኤደንንም በያዘችው ቢላዋ ትወጋታለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። ጽናት ከ120 የናሆሜን ምግብ እንድሰራላት የመጣችው ጽዮን ለናሆሜ አባት ናሆም ጠጥቶ መጥቶ ማታ መታኝ ብላ ትናገራለች። የናሆሜም አባት ማመን ያቅታቸዋል። የኔ ልጅ ነው እንደዚህ ያደረገው ብሎ ሲጠይቋት አዎ ጠጥቶ መጥቶ ማታ ደበደበኝ። የሰኒ እህት ናቲን ካየችው በኋላ ወደ ቤት መልሱኝ ብላ ቤት ተመልሳ ነበረ። ከዛም እህት አለሜ ምን ሆነች ነው ብላ ሰኒም ትጠይቃታለች። ውሃም እንድታመጣላት ትጠይቃታለች። ወዲያውም ቅዱስ እኔን ትተሽኝ ይላታል። እንዴ ውሃ ላመጣላት ነው ቁጭ በል ብላ እሷም ትሮጣለች። ቅዱስ ተረጋጊ የሚልና የሰኒን እህት ቆይ ምንድን ነው የተፈጠረው አልገባኝም ብሎ ሲጠይቃት የት ነው የምታውቀው ቆይ ትለው ማንንም ሲላት ማን ሲላት ዶጮን እሱን ነዋ ትለዋለች። ዶጮ ናቴን ነው ወይ ብሎ ሲጠይቃት አዎ የት ነው የምታውቀው ትለዋለች። ጀለሴ ነው አብረን ነው የምንኖረውም ሲላት ይሄን ነገር ሰኒ ታውቃለች ወይ ብላ ትጠይቃለች። በቅርብ ነው የተገናኘ ነው አታውቀውም ይላል። አልገባኝም ታውቂዋለሽ ወይ ብሎም ሲጠይቃት አዎ የባለቤቷ best friend እንደሆነ ትነግረው የሞተው ጓደኛዬ እያለ የነገረኝ ያንቺ ባል ነው ወይ ብሎ ሲጠይቃትም አዎ ልክ እንደ መጀመሪያ ልጁ ሲያቀብጠኝ ነበረ እንዲሁም ሲንከባከበኝ ነበር ብሎ ነገር ሆይ ብላ ስትለው አዎ ይላታል። ለነገሩ እንኳን ደግ ሰው ሞቶ ክፉ ሰው ሲሞት ሙት ሙት እንዳይወቀስ ደግ ሰው ነበር ነው የምንል። ልክ ብለሻል። ግን ለምንድን ነው ሲያይሽ የደነገጠው? እሱን ጠይቀው፣ እሱኑ ጠይቀው ስራውን ስለሚያውቀው ነው ትለዋለች። ሰኒም ወዲያው ትመጣለች። ማንኛውም ምን እንደሚልህ ስትጠይቀው ምን እንደሚልህ መስማት እፈልጋለሁ እንድነግረኝ ብላ ብድግ ትላለች። ማንን ነው ብላ ሰኒም ትጠይቃለች። ናቲን ነው ማን ነበር ያለችኝ ብሎ ቅዱስም ዶጮን ነው ይላል። ቤቲም ሚናን እጅና እግሯን አስራ ቢላዋ ይዛ ቆማለች። እባክሽ ቤቲ ፍችኝም እያለች ስትለምናት ራሽን አዋርደሽ ራሽሽ መጥተሽ የተጠጋሽው ቤት እኮ ነው ምንድነው የምታሽቃብጪውም እያለች ቢላዋን ይዛ ኬራን እንደማልጎዳው ነግሬሽ ነበር ትላለች ቤቲ። ጽናት ዝም የምትልሽ መሰለሽ ወይ ብላም ስትነግራት ዝም በይ ጥፊ ትመታታለች ሚናን። ወይኔ ጉዴ እያለች ጩኸቷን ትቀጥላለች። እባክሽ አትምችኝ፣ የእሷን ስም አትጥሪብኝ፣ ዝም በይ ብላ ታስፈራራታለች። እባክሽ አትግጂኝ እያለች ልመናዋን ቀጠለች። እባክሽን ቤቲ ኪራንና ጽናትን መጉዳት አልፈልግም፣ እያኖሩኝ ያሉ ሰዎች ናቸው፣ በጣም ጥሩ ሰዎች፣ ደጎችም እንደሆኑ ትነግራታለች። እሱን መጉዳት አልፈልግም እባክሽን። ጽናት ስትመጣ በዚህ በወላ እንጀቷን ሳውልቃት ምን እንደምትይ ዛኔ እናያለን ትላታለች ቤቲም ወዲያውም አንቺ እኔን እንደፈለግሽ አድርጊኝ፣ ጽናት ግን አትመጣም አትመጣም በማለት ትጮኻለች። ጽናትም ወይ እዛች ጓደኛው በሽተኛ ጓደኛዋ ጋር ወይም እዛ ደረቅ ጓደኛዋ ጋር ነው ልትሄድ ትችላለች በማለትም ትጮኻለች። አትጃጃይ እያለች ሚናም ስትናገራት አትጩሂብኝ ብላ ወደ እሷው አፏን ታንቃታለች። ቢላዋንም ይዛ ምላሷን እንድታወጣ ትጠይቃታለች። ሚናም ትጮኻለች። ምላሽን አውጪው የምላሽን ቆርጬ ነው ማሳርፍልሽ ብላ ሚና ስትጮህ ናሆምም ድንገት ይመጣና አፍ ምላሷን ልትቆርስ ስትታገል ቤቲ ሲላት በድንጋጤ ቢላዋን ወደኋላ ዙራ ናሆም ትላለች። ቤቲም ናሆምም ያየው ነገር በጣም ስላስደነገጠው ቆሞ በር ላይ ያስተዋላት ነው። ናቲም እቤት ውስጥ እየተንጎራደደ ቆይ እኔ ለምንድን ነው የምጨነቀው? እኔ ምን አደረግኩ? እኔ ምን አስጨነቀኝ? ብሎም ግን እኮ አይኗ በጣም ነው የሚያስፈራው። የድሮዋ ራሔብ አይደለችም፣ ይቺ ተቀይራለች፣ በጣም ታስፈራለች እያለ ይቺ ራሔብ አይደለችም፣ መኪናውን ንዳው ስትል እኮ ባቡር በላይ ላይ ይሄድ ነው ያለችኝ የመሰለኝ። ወዲያው የሚንበረከክና ከሙታን ጋር በመንፈስ እያወራ ነበረ። ሱራፍ እኔን ውሰዴን ስላልኩ እውነት አድርገው ልትወስደኝ ነው ወይ? እባክህን ይችን ሴትዮ አረቅልኝ እያለ ያው መሞት ብፈልግ እንኳን አሁን ላይ መሞት አልፈልግም፣ እኔ መሞት አልፈልግም። ግን ደግሞ ይችን ዓለም የምሰናበታት በራሴ ፍላጎት በሞት ሳይሆን በሚስትህ እጅ ነው እያለም አልሰማህም እንዴ? ባለቤትህ እኮ ጭራና ጥፍር የላትም እንጂ ጭራቅ ናት ሲልም ቅዱስ ከኋላ ይመጣና እያዳመጠው ነበረ። እሱ ግን ተንበርኮ ዞር ብሎ አላየውም። የድሮዋ የዋህ ራኬብ መሰለች እንዴ? አይደለችም፣ በጣም ተቀይራለች። እኔ እንጃ ቤተሰቦች ምን እንዳደረጓት አላቅም፣ ግን ደግሞ በጣም ተቀይራለች። ምን እንዳደረጉ ባላውቅም ይላል። ጸበሉ ሰዳታ ሲለውም እሱም በሱ ይለቃት መሰለህ እንዴ? አይለቃትም ብሎም ብሎ ዞር ሲል ቅዱስ ነበር። በድንጋጤ መታሎ ይኸውልህ ቅዱስ፣ እኔ መሄድም መራመድም አሁን ላይ አቅቶኛል፣ ምን እንደማደርግ ግራ ገብቶኛል ብሎም ሲለው ቆይ ለአንድ ሴት ምንድነው የዚህን ያክል ፍራቻ ሲለው አልሳም ሰሜን ግባ በሉት አለ። ሰው ልጅ እንዴት ሁለት ማንነት እንዲኖረው በእሷ ነው ያረጋገጥኩት እኔ ይላል። እንዴት ብሎም ቅዱስ ሲጠይቀው በአንድ ጊዜ ክፉም ደግም መሆንም ነዋ ይለዋል። እንዴት የሰው ልጅ በአንድ ጊዜ መላክም ጭራቅም መሆኑን ነዋ። ሰው እኮ ክፉ ከመሆኑ በፊት ያሳለፈው ደግነት አለ ይለዋል። ደለው ሰው የመንግስት surgery ያሰራል። ሰው እንዴት የባህሪ surgery እንዴት ያሰራል? ቆይ በማለትም ቅዱስም ፈገግ ማናት እንደዚህ ያንቀጠቀጠች? እስቲ ንገረኝ ስለሷ። ኧረ እኔ አልተንቀጠቀጥኩም እኔ ዝም ብዬ ነው ሲለውም ለዛ ነዋ ከመንፈስ ጋር ስታወራ የነበረው። እራበኝ እኮ ቅዱሴም ሲለው ናንውጣና እንብላ ይለዋል። በቃ እዚሁ ሰርተንስ ብንበላ ብሎ በፍራቻና ናቲ ለመውጣት ይፈራል። እዚህ ምን ቤት ውስጥ ምንም እንደሚሰራ እንደሌለ ይነግረዋል። ልክ ነህ እሱስ ወይም order እናድርግ እንዴ ይለዋል። ምን ያንቀጠቅጠሃል? ና እንውጣ ብሎም በቁጣ ሲናገረው ድሮም መጥፊያዬ ባንተ ነው ባለፈው እንደዛ ሳህን አሳጠብከኝ፣ ዛሬ ደግሞ ሴት ምን ልታደርገኝ እንደሆን አይታወቅም። ጽዮንን ቁጭ ብላ አለምዬን ቃል መጠበቅ ብዬ መሞት አለብኝ ወይ? ቆይ ጋሼ ይምጣ እነግረውና ከዚህ ቤት አስወጣኝ እለዋለሁ ይልት እያለች ሳለ ወዲያው አንኳኩቶ የናሆሜም አባት ምንድን ነው ልጄ ብለውም ሲጠይቋት ማታ ጠጥቶ እንደ መታት ትነግራቸዋለች። እና የኔ ናሆም እሴት ላይ እጅ አነሳ ሲሏት አዎ ትላለች። ለምዬም ብነግራት ልትረዳኝ አልቻለችም። እኔ እኮ በሰቀቀን አለኩኝ። እዛ ላይ አስቤዛ ስጠኝ ስለው አይሰጠኝም። በፈሳሽ መልኩ ነው፣ በዚህ መልኩ ተጠቀሚ ይለኝ። እሱ ብቻ ሌሊቱ ሙሉ ሲያላዝን ነው የሚያድረው። ኑሮ ናፈቀችኝ ይላል። እኔን አፈር በበላው ወይኔ ልጄ ይላሉ የናሆም። ስብር ልበልልህ ሲሉ እሱ ምን ይሰበራል በወጣ በገባ ቁጥር እኔን ይሰብራል እንጂ ብላም ትነግራቸው። ትፍረጅበት ሚስቱን አጥቶ እኮ ነው ሲላትም እና ከሚስቱ መወልወሊያም መጥረጊያም የ kitchen cabinet ም እንዲሁም ደግሞ የቡና ማፍሊያ ስኒው ጀበናው ሳይ ቀረኝ እቃናት እንደ ትላ ማለት ብለውን የናሆሚ አባት ሲጠይቋት የሆነ ነገር ሳነሳም እሱ ሙሩን ያስታውሰኛል ብሎ እኔ ታዲያ አንዳንድማ ያበደ ነው የሚመስለኝ ስትላቸው እንዴት እንዴት ነው የምትናገሪው? ይህ ስለ ልጅ እኮ ነው የምታወሪው ብሎ ሲቆጧት ታዲያ እኔ ምን ላድርገው? እኔ ሽንት ቤት ቁጭ ብዬ መዋል አለብኝ ወይ ትላለች። ሲኖር እኮ ሽንት ቤት ነኝ እኔ አሁንማ የሽንት ቤቱ ሽታ ራሱ ሱስ ሆነብኝ ትላለች። የናሆሜም አባት ሳይወዱ በግዳቸው ጋሼ አይሳቁብኝ፣ እኔ እኮ እሳት ላይ በብረት ምጣድ የተጣድኩት ትላለች። እና ምን ይደረግ ነው የምትዩ ሲሏት መውጣት አለብኝ ትላቸዋለች። በዚህ ሰው ቶሎማ መወሰን የለብሽም ቆይ እንጂ ሲሏትም እኔ ህይወቴን ፈልግ በቃሽ ልጄ አለምዬ ባሰማም እኔ ያስወጣሻለሁኝ፣ ግን ደግሞ ስራ እስከምታገኝ ድረስ ከዚህ ቆይ ይሏታል። እሺም ትላለች። ግን ደግሞ እጁን እንዳያነሳ ስትላቸው ችግር የለም እኔ አስረዳዋለሁ ይላል። ለአለምዬም እኔ ነግረዋለሁ ሲሏት ለአለምዬም አስረዷት፣ እኔ ብነግራት ልታምነኝ አልቻለችም ትላለች። ምግብም እንዳታቀርብ እንጀራም እንደሌለ ከቤት ምንም ነገር እንደሌለ ትነግራችኋለሁ። ታዲያ አንቺ ምን እየበላች ነው ሲሏትም እየገዛው ነበረ ሳንቲሜም አለቀ ትላለች። ምን ነው ልጄ እኔ አፈር ልብላ ብለውም ብር ያወጡና ይሰጧታል። በዚህ የሆነ ነገር ገዝተሽ ብይ ብለው ተነስተው ይወ ናሆሜም እቤት ተደረሰ በኋላ የተፈጠረውን ነገር ምንድን ነው ሲል ቤቲም ኪራየት እንዳለ ንገሪኝ ስላት ልትነግረኝ ስላልቻለች ነው ያስፈራራኋት። እኔ ሆን ብዬ አይደለም ትላለች። ሚናም ወደዛው ዝም በላት እሷ ጤነኛ ናት እንዳታምናትም ትለዋለች። ናሆሜ በመሃል ቆሞ እያያቸው ናሆሜ ምን ብሎ ሚና ስትነግረው ደነገጠ። ወደዛውን ኪራይ መጣና እንዴ ኪራዬ ብላ አስመስላ ብድግ ስትል እዚህ ምን ትሰሪያለሽ ይላታል። ናሆሜን ቁጭ እንድትል በጩኸት ሲላት ቁጭ ትላለች። እንኳን መጣ ትላለች። ሚናም እጄን አስራ ልትገለኝ ነበረ ስትለው ምን እየተሄደ ነው ይላል ኪራም። ይህ እኔ ባልደርስ ልትገላት ነበረ ብሎ ይች ሴጣን ብሎም ይነግረዋል። ጀመር እንዴት ገባች ብሎ ኪራም ሲጠይቅ ጽ እንኳን ቤት አልነበረች የእሷን ፋንታ ነው ይኸውና እኔን አስራ ልትገለኝ የነበረው እሷማ ብትኖር በቢላዋ ወጋግቼ ነበር እገላታለሁ ስትል ስዝት ነበረ ብላ ትነግረዋል። ኪያም እየሮጠች መታ ወንድሜ ደህና ነው ወይ ብላ ምንም አልሆንኩኝ ምን ሆነሽ ነው ይላታል። ወዲያውም እቅፍ አድርገው ወዲያውም ቤቴን ስታያት አንቺ ክፉ እዚህ ምን ትሰሪያለሽ ብላ ትጮህባታለች። ኪያ ኪራም ግራ በመጋባት ቆይ ምንድን ነው እየተካሄደ ያለው ይላል። ይችን የት ነው የምታውቂያትም ሲላትም ይቺ አረመኔ ቤቲን እየታመመች አስመስላ ኤዱ ቢላ እየሰጠች በአደንዛዥ እጽ ስታታልላት ነበረ ትላት ብላ ስትነግረውም ቤቲም ወይኔ አንድ ሰው እንኳን ለምንድን ነው የማይረዳኝ እኔን ለምንድን ነው የማትረዱኝ ብላም ናሆሜ ዝም በይ ሲላት ናሆሜ አንተ ዝም በይ ኪራን እንዴት እንደምወደው አታውቅምና ነው ወይ? ቤቲ ዝም በይ ይሄ ፍቅር ሳይሆን ልክፍት ነው የያዘች ብሎ ኪራም ይጮሃል። ሚናም እኮ ብላ ትስቃለች። ኤዱም እየሮጠች መታ ምን ሆነሽ ነው አንቺ ስትላት ስልክ አላነሳለኛ ልነግረው እኮ መጥቼ ነው ትላለች። ያለን ተጨንቀሽ ነው ብሎም ደስ ይለዋል። ቤቲም ኪራ የኔ ካልሆነ የማንም አይሆንም በማለት በብቻዋ ታወራ። ኪያም ወንድሜ እኮ ነህ እንድትጎዳብኝ አልፈልግም እህቴ ይላታል። ቤቲም የማንም ሊሆን አይችልም እያለች እራሷ ተቀያየረች። ገና አሁን አበደች ማለት ይቻላል።
እህቴ ለእኔ እንዲህ ስትጨነቂ ነበር የናፈቀኝ እያለም ሲል ቤቲም ድንገት ብድግ ትልና ቢላዋን ከመሬት አንስታ ልትወጋው ወደ ኪራ ስትሄድ ኤዱ በመሃል ገብታ የቢላዋውን ትወጋ። ኤዱን ከተወጋች በኋላ ትወድቃለች። ይጯጯሃሉ። ናሆሜም ቤቲን ይይዝና ፖሊስ ጥሩ እያለ አምቡላንስ ጥሩ እያለ ይጮህ ጀመረ። ወዲያውም አምቡላንስ ጠርተው ቤቲንም ወደ ፖሊስ ጣቢያ ኤዱንም ወደ ሐኪም ቤት ይዘው ይሄዳሉ። ለኪራም እባክህ አደራ ኪያ ስለምትናደድ ነው እንጂ የዋህ እንደሆነች ትነግረዋለች። እንዳትተዋት አደራ ብላም ኪያም ኤዱ ኤዱ እያለች ትጮኻለች። ወዲያውም ወደቀች ከመሬት። እነሱም አፋፍሰው ወደ ሐኪም ቤት ይዘዋት ይሄዳሉ። ጽዮንም ከሽንት ቤት ተደብቃ ለአለምዬ የሆነው ነገር ትናገራለች። ሁለቱ የሆነ የጠነሰሱት ነገርም ቢኖር አዎ አምኖኛል፣ መታኛልም ስለው አምኖኛል፣ ለጋሸም ነገር እንደመታኝ ነግሬዋለሁኝ አምኖኛል ብላም ትናገራለች። ግን አለምዬ ይሄን ማድረጋችን ምንድነው ጥቅሙ ብላ ጠይቃታለች። ናሆሜ በዚህ መንገድ እንዴት ሊቀርበኝ ይችላልም በማለት ትነግራታለች። እሱማ ሴት ልጅ እንኳን ሰውን አንበሳም ትቀርባለች፣ ግን ናሆሜ በማዘን አይሆንም ትላለች። ናቲም ከናሆም አባት ጋር ተገናኝቶ እሳቸውን በሀሳብ ጭልጥ ብለው ነበር። ምነው ጋሼ በሀሳብ ጭልጥ አልክ እንዴ? ድሮ እኮ በሬ በአንድ ብር ገዝተው ከሽንጡ ከዳለው አማርጠው በልተው ሲል እያለ መቀለዱን ይዟል ናቲ። አማርጠው በልተው ታዲያ አሁን ኑሮ ሲወደድ እኛ ካልበላው እኩል አብሮ መተገስ ተገቢ ነው ወይ? ተገቢ ነው ወይ ጋሼ እያለም ቅዱስም አንተ በቃ ከምግብ ውጭ የምታስበው ነገር የለህም ወይ ሲለው ያልበላ አእምሮ እንዴት ሊያስብ ይችላል? ምን ላድርግ ብለህ ነው? ቅዱስም ሲቆጣው ቅዱስ አትቆጣኝ አባባሉ እኮ ነው። ደግሞ ለአባባልም የሰው ምክንያት መጣ ወይ ሲሉትም ሚስት እኮ ናት ይላል። የማን አላውቅም ጋሼ የሴትና የወንድ መሀል ላይ ያለ እንዴ ብሎም የናሆሜን አባት ያስቃል። ቅዱስም በሬ በአንድ ብር እንደ ድሮ ቢገዛ ኖሮ የ10 በሬ አሞት ነበር የማጠጣው በዚህ ድፍረት ሲለው ምን በሬ ልታርስብኝ ነው ወይ? ናሆሜም አባት ይስቅ። ናሆሜም በተኛበት እየቃዠ እባክሽ ተይኝ፣ አንቺ ያልሽኝን ነው የማደርገው፣ እባክሽ ተይኝ ይላል። ወዲያውም ቅዱስ ይመጣ እንም ትመጣና እህቷ በሀሳብ ጭልጥ ብላ እህቴ ምን ሆነሽ ነው እንደዚህ በሀሳብ ጭልጥ ያልሽው ብላም ስጠይቃት ውዷ የሚለኝን እያሰብኩ ነበር ትላታለች። ሱራ ነበር አይደል እንደዚህ የሚልሽ ትላታለች። አዎ በስሟ እንደማይጠራት ውዷ ብሎ እንደሚጠራትም ትነግራት። ነግራችሁ እኮ ደስ ይል ነበር ብላ ሰኒም ስትነግራት በጣም እንጂ ማንንም ባንንሰማበት እኛው ራሳችን ብቻ ነበርነት። ግን ምን ያደርጋል ብቻዬን እንደሆንኩ አንቺ ብቻ እንዳለሽኝ እያወቀ ጥሎኝ ራሱን አጠፋ። አንዳንድ ጊዜ እኮ ሴጣን ሲፈታተንሽ የማይሆን ስህተት ውስጥ ትገባል ብላም ሰኒ ስትላት፣ ግን ደግሞ እኔ ራሴን ለማጥፋት እኔ ነበርኩኝ ብዙ ምክንያቶች ነበሩኝ። ከሱ የተሻለ ምክንያት ነበረኝ። የቤተሰቦቹ ስድብ፣ አንቺን እዛ ወስደው በረሃብ አለንጋ ሲገርፉሽ፣ ከዚህ በላይ በእኔ ምክንያት ደግሞ እሱ ከቤተሰቦቹ ጋር ከሱ የተሻለ እኮ ራሴን ማጥፊያ ምክንያት ነበረኝ። ወዲያውም ሰኒ ስልክ ይደወልላትና ላንሳ ወይ ስትላት አንሺው ትላታለች። ስታነሳው ክብሮም ነበረ። የኤደንን መወጋት ስትሰማ ትደነግጣለች ሰኒ። አብረውም እህቷም አብሬ ሄዳለሁ ለእነሱ ሳይሆን ለተወጋችው ልጅ ብዬ ብላም ብድግት። ቅዱስና ናቲም ከዛው ከሆስፒታል ሆነው ምንድን ነው ምክንያቱ ብለው ሲጠይቁ ብቻ ፈጣሪ ሰወራት፣ ስለቱ ወደ ውስጥ አልገባም ደህና ናትም ብሎ ኪራ ይነግራቸዋል። ቤቲ ሲሲል ቤቲ ፖሊስ ጣቢያ ናሆሜ ይዟት እንደሄደ ይነግራቸዋል። ኪያም ምግብ እንድትበላ አስወጥቻት ነው ይላቸዋል። ሰኒና የሰኒ እህት መጥተው ናቲም ነበረ። ይደነግጣል ናቲ። ግዴለም አታፍጭብኝ፣ እኔ ታጠገብሽ ሄዳለሁ ብሎ ዞር ብሎ ቆይ ይቆማል። እሷም ትኩር ብላ ካየችው በኋላ ምንድነው እህቴ ስትላት በቃ እንሂድ ብላም ትጠይቃለች። ናቲም ልሄድ በቃ ሲላል ግዴለም እኔ ወደ ቤቴ ስለምሄድ አንተ እዚህ ቆይ ብላ ትገላምጠዋለች። ሰኒም ለምንድነው እህቴ ስትላት ወደ ቤት እንሂድ ትላለች። ኪራም የሆነው ነገር ግራ ተገብቶ ያች ኪያም ኤደንን ካልጋው አስነስታ እንድትራመድ እያደረጋቻት ነው። ግሉኮስ ተቀጥሎላት በስንት አሳር ከዳነች በኋላ ግን ቢላዋው ብዙም ስለት ስላልነበረው ጭረት ነበረ።
ታዲያ ጽናት እዚህ አልነበረችም። አባቷን ለማስታመም ክፍለ ሀገር ሄዳለች። ይህን ሁሉ ጉድ እንዳልሰማች ይነግራታል። ኪያም ደወለክላት ወይ ስትለው አልነገርኩላትም፣ አባቷን በእርጋታ እንድታስታመም ብዬ ዝም ነው ያልኳት ይላል። እንኳን ያልነገርካት ትላለች ኪያም። ሰኒም በሀሳብ ጭልጥ ብላ እህቷ ይህ ልብስ አያምርም ወይ ትላታለች። ልሰማት አልቻለችም። ወዲያውም ትደነግጥና ስትጠራት ምንድን ነው ስትላት አንቺ ከዚህ የለሽም ማለት ነው ብላም በንዴት ብድግ ትላለች። ሚናም ቤቱን እያስተካከለች እነ ኪያ ይመጣሉ ከሆስፒታል። እንኳን ደህና መጣችሁ ብላም ትቀበላችሁ። ኪራም በደንብ እየተንከባከባት ነበረ። ኤደን ለሱ ብላ መርፍ እንደተወጋችለትና መስዋዕት እንደከፈለችለት ባለውለታው እንደሆነችም እየደጋገመ ያስባል። ታዲያ ጽናት ጋም ደውሎ አልነገራትም። ጽናትን ሰላም ብሏት ብቻ ደህና እንደሆነ ብቻ እንጂ እቤት ውስጥ ምን እንደተፈጠረ አልነገራትም። ሚናም ልትነግራት ስትል አፏን ያስይዛታል። እሷም የሆነ ያልሆነውን አውርታ ቻው ብላ ስልኩን ትዘጋለች። ኪያም እቤት ውስጥ እህቷን ስታስታምም በነኪያ ቤት ነው ያለችው። ኪራም እነሱ ሳይኖሩ ደረጃውን በመደገፍ ሲያወጣት ሲያስገባት ይከርማል። ናሆሚ አባትም ልጅቷ ባለችው መሰረት ሲከታተል ከቆየ በኋላ ናሆሚ ሲመጣ ነገር ፈልጋ ስታናግረው እሱን በቁጣ ሲመልስላት ያያል። ለካ እውነቷን ነው ልጅቷ በማለትም ያምናሉ። የዛሬው ቪዲዮ እዚህ ላይ አብቅቷል። ቀጣይ ጽናትስ ትመለስ ሲሆን ምን ይፈጠር ይሆን? ግን ደግሞ ኤደን ኪራን እያፈቀረችው ይመስላል። በመሀል ምን ይፈጠራል? ቤትስ ከእስር ቤት እንደ